አማራ ዶሮ ወጥ ካስተማረን ነፃ ህዝብ ነበር ማለት እኮ። ምን ሊሆን ነው? እኛኑ ሱሪ መታጠቅ አስተምሮን፣ ጫማ አስተምሮን፣ ዶሮ ወጥ አስተምሮን ከማጋ ነፃ እንደሚወጣጣ አላውቅም። ስለዚህ
አዲስ አበባ ይዞ ከኒውዮርክ ጋር ትወዳደራለች። አዎ።
አበባ ከተማ በቅርቡ ከኒውዮርክ ከተማ ጋር ትመሳሰላለች ነው ያልከው?
አዎ።
ይሄ በጣም ደስ የሚል ነገር ነው። ሁላችሁም ማጨብጨብ አለባችሁ። የኔ ጥያቄ ግን ሌላ ነው። የህዝቡስ ኑሮ ከኒውዮርክ ህዝብ ጋር ይመሳሰላል?
አትገቡም። አሁን በዚህ አጋጣሚ አትገቡም። ወዴት ነው የምትገቡት? አይ ይገባሉ ያልካቸው አካል ወዴት ነው የሚገቡት?
ማለትም ወደ አዲስ አበባ መግባት ኬላ ላይ እየተከለከለ ነው የሚሉ ድምጾች ይሰማሉ።
ምን በምን ጉዳይ፣ በምን ተያይዞ?
አዲስ አበባ ውስጥ ለስራም ለተለያየ ጉዳይ መግባት የሚፈልጉ ሰዎች እና አትገቡም፣ ማታወቂያ እየታየ እየተመለስን ነው፣ ወደ መጣችሁበት ሂዱ። ሲጀመር አዲስ አበባ የኦሮሚያ ናት፣ እናንተ ምንም አቅም የላችሁም የሚል ወሬ አለ። እንግዲህ
አዲስ አበባ የኦሮሚያ ናት፣ ፊንፊኔ ናት።
የሌላ ኢትዮጵያ ሌላ ኢትዮጵያ
አይ ነው። በነገራችን ላይ አዲስ አበባ የኦሮሞ ናት።
አዳነች ጉድ ሰራችን። ከተማ አውሮፓ ሆነ። ከተማ ዱባይ አውሮፓ ሆነ። አዳነች ጉድ ሰራችን። አዲስ አበባ ጠፋብን።
ትላለህ። ኦሮሞን ማሸነፍ በአንተ ትግል።
የምታዩትና የምትሰሙት ነገር የሆነ በጣም ግራ የሚያጋባችሁ ነገር ነው።
ከኢትዮጵያ ፈረንሳይ ልትሄድ ትችላለህ። ከኢትዮጵያ ተነስታ አሜሪካ መኖር ልትጀምር ትችላለህ። ሩዋንዳ ልትሄድ ትችላለህ፣ ወይም ሳውዝ አፍሪካ። It doesn't matter። Mindset ይቀየራል ማለት አይደለም። ካንተ የቦታ መቀየር ጋር ተያይዞ ኑሮ ተሻሻለ ማለት አስተሳሰብ ተቀየረ ማለት አይደለም። አንዳንድ
እኔ የምለው እኔ እናንተ ፈታ ዘና ትላላችሁ ብዬ ቪዲዮ ሰራለሁ። እናንተ ከስር ገብታችሁ በብሔር ቦድናችሁ ትሰዳደባላችሁ። በብሔር ምሽግ ይዛችሁ ትሰዳደባላችሁ። አንተ ጥንብ ጋላ፣ አንተ ጥንብ ቆምጪ፣ አንተ አንበጣ ቆርጣሚ ምናምን ትባባላላችሁ።
አማላጅ ማን ሆነ ማን ልላክልሽ፣ ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ
በጣም የሚያሳዝን ነገር ነው።
ኧረ ጉድ ኧረ ጉድ ጉድ ያሰኘኛል። መጥፎ ሴት ያገባ ምን ሰላም ያገኛል? ስወጣ ስገባ ጥናቶች
ደረስንባቸው። ቁረቡ ይሉናል የነፍስ አባታቸው።
የጥንባታ ማሽከር ግማታም ነው አሉ። ተቀበይ እንግዲህ እንቁራሪት እንቁር ተው እያለቻቸው ተውለት አንዳቸው ዛጥ አልፈሳቸው።
ያ አሁን ያ ፓስተር የተባለው ወራዳ።
ሞጣ ቀራኒዮ የሚባል ሰውዬ ብዙ ጊዜ ይጮሃል አሉ ሌሊት ላይ እና ጾታዊ problem አለበት። ስለዚህ ብዙ ጊዜ ካየኸው ከጉልበቱ በላይ ነው እንትኑን ከፍቶ እንደዚህ በማየት።
ከወገቡ በታች ታይቶ አይታወቅም ይላል። ከወገቡ በታች ታይቶ አያውቅም። ምን አባት ልታየው ነው? አጭር ምን ይችላል ልታየው ነው? አንተ ወንድ አይደለም እንዴ?
መብላት ነው የምንቆጥበው፣ ለመቆጠብ ነው የምንበላው። ተምትም ባጥንቱ ሲሄድ ተው እንጂ ተምትም እየበላህ እንጂ ስለው።
ስደት ላይ ያለ ሰው ግን እኮ ሁሉም ወፈፌ ነው።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? አለው እግዚአብሔር ይመስገን። እንግዲህ በመግቢያው ላይ ቀንጨብ ቀንጨብ አድርጌ እንዳሳየኋችሁ በጣም በርከት ያሉ ቪዲዮዎችን ይዤ መጥቻለሁ። ሀሳብ መስጠት ያለብን ላይ ሀሳብ እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁን እንደተለመደው በ comment section ላይ ልታካፍሉ ትችላላችሁ። ወደ ቪዲዮቹ እንሂድና ቪዲዮቹ ምን እንደሚመስሉ አብረን እየተመለከትን ሀሳብ አስተያየታችንን እንሰጣለን። ወደ ቪዲዮ እንሂድ።
አማራ ዶሮ ወጥ ካስተማረን ነፃ ህዝብ ነበር ማለት እኮ። ምን ሊሆን ነው? እኛኑ ሱሪ መታጠቅ አስተምሮን፣ ጫማ አስተምሮን፣ ዶሮ ወጥ አስተምሮን ከማጋ ነፃ እንደሚወጣጣ አላውቅም። ስለዚህ እኔ ባሪያም አይደለሁም። እንደገናም የጠራ የፖለቲካ ሁኔታ እስከሌለው ድረስ ትጥቅ ትግልን የምደግፍ ሰው አይደለሁም።
በቃ አይስማማኝም፣ አለርጂ ነኝ።
ምን ሆነ ትላለህ? ኦሮሞን ማሸነፍ በአንተ ትግል፣ በአንተ ትግል አሁን ኦሮሞ ሊሸነፍ ነው። እውነት ነው። አዎ ኦሮሞ አንተ ስላልክ ሊፈራ ነው። የትግራይ ልጅ አሁን አንተ እኛ ወይ ከጋላ ነህ ወይ ከኛ ነህ። ወነጥቱ ወይ አስፈራራሽ ሙቃ ማረ ሂድና ማንን እንተ ይህ ቅርጫትን ተሸክመ ዙር ዝምባ ምድረ ዝምባም ወያኔ ጊዜ አንድ ቀና ያላልክ ዳይፐራም ጎንደሬ ዛሬ መተህ ልትደነፋ ትችል። የታባ ነበር? የት ነበር? ኦሮሞ ቤተሰቤ ነው አባ ቃል ለምድር ለሰማይ። አጼዎቹ ገዳዮች ነበሩ፣ ጨፍጫፊዎች ነበሩ። እየነገርኩ ነው። ፋኖ ካሸነፈ እኔ ኢትዮጵያ አልሆንም።
በ24 ሰዓት ውስጥ ጋላን አስወጥተን 4 ኪሎ እንገባለን። የአባታችን የሚኒሊክ ቤተ መንግስት እንገባለን። በ24 ሰዓት ውስጥ እንገባለን።
እኔ 4 ሰዓት ግን በህንድኛ ነው በቻይንኛ ነው። 4 ኪሎ ያለው መንግስት እርግጠኛ ሆኜ እነግርሃለሁ፣ ከየትኛውም ዘመን የጠነከረ መንግስት ነው ያለው። ከየትኛውም ዘመን። የአዲስ አበባ ልጆች አይዞን። ለአዲስ አበባ ልጅ የተለያየ አይነት ስራዎች እግዚአብሔር ከፈቀደ በየሙያችሁ በውስጥ አናግሩኝ፣ የምንችለውን ነገር እንረዳዳለን።
አዲስ አበባ ይዞ ከኒውዮርክ ጋር ትወዳደራለች። አሁን ይሄን ስታይ ራሱ ድንጋዩ ይናገራል፣ እናንተ ባትናገሩ ነው። ምንም እንትን የለም። ይሄ ደግሞ አዋሳም ላይ፣ ባህር ዳር ላይ፣ አዳማ ላይ ሁሉም ይካሄዳል።
በአዲስ አበባ ከተማ በቅርቡ ከኒውዮርክ ከተማ ጋር ትመሳሰላለች ነው ያልከው?
አዎ።
ይሄ በጣም ደስ የሚል ነገር ነው። ሁላችሁም ማጨብጨብ አለባችሁ። የኔ ጥያቄ ግን ሌላ ነው። የህዝቡስ ኑሮ ከኒውዮርክ ህዝብ ጋር ይመሳሰላል? በዛ ጉዳይ ላይ
አዎ፣ ህዝቡ እኮ መስራት ነው ያለበት። ለስራ 50,000 ነው ኮሪደር ልማቱ ብቻ ስራ እድል የተፈጠረው ቴዲ። 24 ሰዓት ነው የሚሰራ by the way 24 ሰዓት ማለት ነው። Even ለመረጃ በውስጥ እልክልሃለሁ።
አዳነች ጉድ ሰራችን። ከተማ አውሮፓ ሆነ። ከተማ ዱባይ አውሮፓ ሆነ። አዳነች ጉድ ሰራችን። አዲስ አበባ ጠፋብን።
ኦሮሞ V8 አለም plane ያንስበታል። በነገራችን ላይ እንደተገፋው መገፋት፣ እንደተደረገበት በደል በርካታ need አሁን ከዚህ ከልማቶች ጋር ተያይዞ የሚፈርሱ የጭቃ ቤቶች ምናምን በጣም ጩኸታቸው እሪ ሲባል ይሰማኛል እና በጣም እገረማለሁ። የአዲስ አበባ ካርታዋ እንደዚህ አልነበረም፣ ስፋቷም ይሄ አልነበረም። የኦሮሞን ሕዝብ ከገዛ መሬቱ ተፈናቅሎ በ3 ብር በ4 ብር ካሳ ተከፍሎት በሚሊዮን ተሸጦ ህንፃ ተገንብቶበት የኦሮሞን ገበሬ ጥበቃ ተቀጥሮ እዛ ህንፃ ውስጥ አልፎ ድምፅ አልጮኸም። ኦሮሞ ያረፈበት ዱላና የተጎዳው ጉዳት በጣም ብዙ ነው። በነገራችን ከገዛ መሬት ላይ ነገርኩ እኮ፣ የጭቃ ቤት ፈረሰ ብሎ እሪ የተባለበት ሚዲያ ባለንበት ሀገር ላይ ኦሮሞ በርካታ ሺህ ሄክታር መሬቱን አጥቷል እኮ፣ አጥቷል፣ ተወስዷል እኮ። ተወስዶበት ተገቢውን ካሳ እንኳን አልከፈለም። አርሶ ከሚያበላውና አርሶ ቤተሰቡን ከሚመግበው መሬት ላይ አንስተህ ጥበቃ አድርገህ ቀጥረኸው ከጨረስክ በኋላ፣ ይሄ ከተደረገ በኋላ ድም ኡኡ ብሏል እንዴ? ጮኋል እንዴ? መጨረሻ እኮ መከራና መገፋቱ እኮ ሲበዛበት ነው በቃኝ ብሎ የወጣው። እውነት እኮ ስላለው ነው ያሸነፈው። መጫናውንና ይሄ ያለበትን burden በቃኝ ብሎ እኮ ነው። በርካታ challenge ኦችን አልፏል የኦሮሞ ህዝብ። እና አሁን ልልህ የፈለግኩት ይሄ ብር በተነ፣ V8 ነዳ፣ ሌክሰስ ነዳ፣ እንኳን ነዳ በገዛ መሬቱ so what ምን እናድርግ? ጥሩ መኪና ነዳ፣ በራሴ መሬት የራሴን ንብረት ሸጬ ንብረት ማፍራት ለምን ያናድዳል? ለምን ያበሳጫል? እኔ V8 መንዳቴ ለምን ያበሳጫል? ሊያበሳጭ እኮ አይገባም። ኦሮሞ V8 አለም plane ያንስበታል። በነገራችን ላይ እንደተገፋው መገፋት፣ እንደተደረገበት በደል ዛሬ የላስቲክ ቤትና የጭቃ ቤት ፈረሰ ተብሎ በየሚዲያው የሚራገበው እሳት ኦሮሞ ከዛ በላይ ማቶ አልጮኸም። ድምፁን ስታየው ማስተያየት የእነዚህኛዎቹ ጩኸት ጩኸት አይደለም ወይ ጥያቄ አይደለም እያልኩ አይደለም። በነገራችን ላይ ግን በደል ነበረበት የኦሮሞ ህዝብ። ስለዚህ V8 ቢነዳ invisible ቢነዳ ያንሷል፣ of course ያንሷል።
ያንሷል እያልከኝ ነው። መልካም። የኦሮሞ ህዝብ ትልቅ ህዝብ ነው፣ ምንም ጥያቄ የለውም። እንግዲህ ስለ ፓርቲ ነው እያወራን ያለ ነው እና ለምሳሌ ወደ አዲስ አበባ አትገቡም የሚባሉ አካላቶች አሉ። ሁለተኛ ደግሞ የኦሮሞን መንግስት የሚመስል መንግስት ነው እየተገነባ ያለው፣ የኢትዮጵያን አልመስልም አለ የሚሉ አሉ። ይሁንና ደግሞ ከተማውንም ምኑንም ስናየው ደግሞ ያው የአፍሪካን ለማስዋብ ነው የሚታይ ነገር ስለሆነ ነው። ይህን እንዴት ስታየዋለህ? ሶሎ?
አትገቡም። አሁን በዚህ አጋጣሚ አትገቡም። ወዴት ነው የምትገቡት? አይ ይገባሉ ያልካቸው አካል ወዴት ነው የሚገቡት?
ማለትም ወደ አዲስ አበባ ኬላ ላይ እየተከለከለ ነው የሚሉ ድምጾች ይሰማሉ።
ምን ሊያደርጉ? በምን ጉዳይ በምን ተያይዞ?
አዲስ አበባ ውስጥ ለስራም ለተለያየ ጉዳይ መግባት የሚፈልጉ ሰዎች እና አትገቡም፣ መታወቂያ እየታየ እየተመለስን ነው፣ ወደ መጣችሁበት ሂዱ። ሲጀመር አዲስ አበባ የኦሮሚያ ናት፣ እናንተ ምንም አቅም የላችሁም የሚል ወሬ አለ። እንግዲህ
አዲስ አበባ የኦሮሚያ ናት፣ ፊንፊኔ ናት።
የሌላ ኢትዮጵያ ሌላ ኢትዮጵያ
አይ ነው። በነገራችን ላይ አዲስ አበባ የኦሮሞ ናት፣ ወይም ፊንፊኔ የምትባለዋ ኦሮሞ ክልል ውስጥ ያለች ናት። ግን የሁላችንም ናት። ሁላችንም እየተጠቀምንባት ነው። አትገቡም የኛ ነው አይልም ኦሮሞ። በነገራችን ላይ አትገቡም የኛ ነው። ታዲያ እዚህ ያሉት እሳ ሌሎቹ ሌላ ብሔረሰብ እኮ በጣም በርካታ ህዝብ አለ እኮ እዚህ ከተማ ውስጥ። እንደዚህ አይነት ጥያቄ አለ ብዬ አላምንም። እንግዲህ እኔ መረጃው አልደረሰኝም። ግን ደግሞ እኔ እንደውም መጣን የሚሉትን ነው አትመጡም አትገቡም የምለው። መጣን ደርሰናል የሚሉት አይገቡም። ምክንያቱም ቅድም የነገርኩህ የቄሮ ትግል ዋጋ የከፈለው ማንም ሰው መጥቶ እኔ ነኝ ከዚህ በኋላ መራ እንዲለው አይደለም። በዲሞክራሲ ድምፅ ያገኘ መንግስት እንዲቀመጥ ነው። ወጣቱ እንደ ቅጠል የረገፈው ሲታገል አስቦበትና ተዘጋጅቶበት የታገለውም ውጤት ያመጣበትም መንገድ እኩል ለማድረግና የሁላችንም እኩል ነው በማለት ስሜት የተነሳ ነው እንጂ አንዱን የበላይ አንዱን የበታች ይሄ የኔ ነው ይሄ ያንተ ነው ብሎ አይደለም። ኦሮሞ የኔ ነው ያንተ ነው አላለም እኮ። ከገዛ መሬቱም ተፈናቅሎ የኔ ነው ያንተ ነው እኮ አላለም። እስቲል እየጮኸም አይደለም። እንደዚህ አይነት የተዛባ መረጃ አለ።
ስለዚህ የተዛባ ነገር
አትገባም። ሲጀምረው መታወቂያ ከሌለ እዚህ ምንድን ነው የምታደርገው? የከተማው መታወቂያ ሊኖር ይገባል። ምንድን ነው የምታደርገው? አሁን ፍልሰቱ አንድ ከተማ ውስጥ ስለሆነ ሁሉም ወደዚህ ነው የሚመጣው። ሁሉም ወደዚህ ነው። የራሱን አካባቢ ላይ የራሱን ሁሉም መስራት ይችላል
እኮ። ሌላ ክልሎች ደግሞ ችግሮች አሉ፣ ጦርነቶች አሉ፣ ኮማንድ ፖስት አለ። ሰዎች ሲሰቃዩ ሰላም ወደ መሆኑ ቦታ
ለምሳሌ እስቲ ጦርነት ያለበት አካባቢ የት ነው?
Okay፣ አታውቅም? Sorry።
አይ ንገረኝ አንተ።
ኦሮሚያ ወደ ወለጋ፣ አማራ ክልል ኮማንድ ፖስት ውስጥ ነው። ጋምቤላ ክልል እንግዲህ አንዳንድ ችግሮች እንሰማለን።
እንሰማለን ነው አለ። ጦርነት
ትግራይ ክልል ደግሞ ይህ አሁን ሰቆጣ ራያ በሚባለው የምንሰማው መረጃ አለ። እነዚህ ስታያቸው በዚህ ደግሞ በአፋር በኩል ደግሞ ወደ ሶማሌ ክልልም ሰዎች በጎሳ ይጋጫሉ። እነዚህ ነገሮችን አታያቸውም? አይታዩም? አይሰማም?
አሁን ምን መሰለህ፣ የራስን አካባቢ ያለውን ሰላም ማስጠበቅ ያንተ ግዴታ ነው። ያንተ ግዴታ ነው። እዚህም
በጣም በጣም የሚገርም ነገር ነው አይደል የምታዩት? እጅግ በጣም የሚገርም ነገር ነው የምታዩት። እና ሰሞኑን ይሄ ቪዲዮ በ social media ላይ እየተዘዋወረ ነበርና ብዙ ነገር ነው የሚናገረው። አዲስ አበባ አይገቡምም የሚል ነገር አለው። ብዙ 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 ነገር ነው የሚናገረው። በአጠቃላይ ግን ቪዲዮዎቹን እስኪ እንጨርሳቸውና ሀሳብ መስጠት ያለብንን ነገር ሀሳብ እንሰጣለን እና
ያ አሁን ያ ፓስተር የተባለው ወራዳ
ሞጣ ቀራኒዮ የሚባል ሰውዬ ብዙ ጊዜ ይጮሃል አሉ ሌሊት ላይ እና ጾታዊ problem አለበት። ስለዚህ ብዙ ጊዜ ካየኸው ከጉልበቱ በላይ ነው እንትኑን ከፍቶ እንደዚህ በማየት
ከወገቡ በታች ታይቶ አይታወቅም ይላል። ከወገቡ በታች ታይቶ አያውቅም። ምን አባት ልታየው ነው? አጭር ምን ሽሬ ልታየው ነው? አንተ ወንድ አይደለም እንዴ? ፌሚኒስት እኮ አስመሰለኝ።
እና ያንን ነገር ሲያደርግ አብሮት የሚሰራ የጨለማ spirit አለ። ከዚህ ከሞጣ ቀራኒዮ የተባለ
የቆማጣ
እና እንግዲህ መንፈሱ ተመቷል። አሁን ብቻውን ነው እንደ በቀቀን እየጮኸ ያለው።
የዲስኩራ
አፍሪካዊት ሚስት አግብቶ ሁለት ልጆች ነበር፣ ከነ ልጆቿ ትኖር ነበረ።
አፍሪካዊት ሚስት አግብቶ እንደው በቃ ደነገጡ እኮ ጓደኞቹ። እንዲህ አይነት ወራዳ ነው ጴንጤ ያሉ።
ከዛ finally ምን እንዳደረጋቸው አይታወቅም። Paralyze አድርጓት ከዛ በኋላ እሱ ነው ሚዲያ ላይ እንትን የሚያደርገውና በዛ አካባቢ ያሉ ሰዎች በሙሉ paralyze ይሆናል። እሱ እንትን
እሱ ሰፈር
እሱ አካባቢ ከዛ ያ መንፈስ እንዲመታ
ሚስቱን paralyze ሆነች ነች
አድርጓታል ነው የሚባለው።
ምን አለ ያ ጴንጤ? ሁለት ዶሮ አርዶ ነው የሚገባል።
Live ከመግባቱ በፊት መጀመሪያ ሶስት ዶሮ ያርዳል።
እንዴ?
በቃ እንግዲህ አሁን አንዳንድ ሰው እኮ አገር ይቀይራል፣ ልማድ አይቀይርም።
ምን አባቱ ነው ዶሮ ጭንቅላት ሁለት ቆርጦ ይገባል፣ ላይ ብለህ ትናገራለህ። ይኸውልህ አንተም ባገኝ አንገትህን ቆርጬ ነፍስህን ለኢየሱስ ለምትወደው ኢየሱስ እልክልሃለሁ። አካልክን ለኢትዮጵያ ገበሬ እንቀብረዋለን። አንተ ወራዳ ቤት ስረግጫ ነው የምነግርህ።
እግዚአብሔር በሰጠን ድሮናዊ ቅባት መምታት ገባ፣ ትመታለህ። መምታት።
ታጥቀህ ነው ወራዳ ነው በእናትህ።
የተገለጠ ጠላት የለኝም ለማለት እኔን ለማጥፋት እቅድ ያለው ፈራው ወይም ስጋት ያለብኝ ምናምን አይነት እንትን አይደለም። ሙስጠፋ።
ቀጠቅጥሃለሁ፣ ገና አጠፋለሁ፣ እበትናለሁ። እኔ በጣም እኮ ይገርመኛል። በጣም ወራዳ ነው።
እኔ የምለው እኔ እናንተ ፈታ ዘና ትላላችሁ ብዬ ቪዲዮ ሰራለሁ። እናንተ ከስር ገብታችሁ በብሔር ቦድናችሁ ትሰዳደባላችሁ። በብሔር ምሽግ ይዛችሁ ትሰዳደባላችሁ። አንተ ጥንብ ጋላ፣ አንተ ጥንብ ቆምጪ፣ አንተ አንበጣ ቆርጣሚ ምናምን ትባባላላችሁ። እኔ ግርም የሚለኝ እንደዚህ በብሔር መሰዳደባችሁ እኮ አይደለም። ችግር የለውም ተሰዳደቡ፣ ችግር የለውም። ግን የታመማችሁ ዕለት ነው እኔ ግርም የሚለኝ። የታመሙ ዕለት ይመጣሉ። ውድ ኢትዮጵያውያን በመረዳዳት የምታምኑ እህት ወንድሞቼ ለፈጣሪ ስትሉ እንዴ አንቺ ስትታመሚ ነው እንደኛ አንድነት ትዝ የሚልሽ ወይ ትዝ የሚልኝ አንተ የታመምክ ዕለት ነው። ካልታመምክ አንድነታችን ትዝ አይልም። ፈጣሪ ወይ እንደው በሽታ ከሆነ አንድ የሚያደርገን ሁላችንንም ሰብስበ በቃ በሽተኞች አድርገን፣ በቃ በሽተኞች አድርገን።
አማላጅ ማን ሆነ ማን ለላከልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ
ከኢትዮጵያ ፈረንሳይ ልትሄድ ትችላለህ። ከኢትዮጵያ ተነስታ አሜሪካ መኖር ልትጀምር ትችላለህ። ሩዋንዳ ልትሄድ ትችላለህ፣ ወይም ሳውዝ አፍሪካ። It doesn't matter። Mindset ይቀየራል ማለት አይደለም። ካንተ የቦታ መቀየር ጋር ተያይዞ ኑሮ ተሻሻለ ማለት አስተሳሰብ ተቀየረ ማለት አይደለም። አንዳንዴ የምንስተው ነገር ኦ እሱማ በቃ እኮ እዚህ ደረሰ ምናምን፣ አስተሳሰብ matters። አስተሳሰብ matters።
መብላት ነው የምንቆጥበው፣ ለመቆጠብ ነው የምንበላው። ተምትም ባጥንቱ ሲሄድ ተው እንጂ ተምትም እየበላህ እንጂ ስለው የበላ ሽንት ቤት የቆጠበ ባንክ ቤት ነው የተገኘ አለ። ከዛ ከ2 ወር በኋላ ሽንት ቤትም ባንክ ቤትም አልተገኘም፣ ሐኪም ቤት ተገኘ። ለተመጣጠነ ምግብ የሳሳውን ገንዘብ ለተመጣጠነ መርፌ አወጣው። እየበላን እንጂ ወገን።
ታስታውሳላችሁ አይደለ? አረብ ሀገር የምትኖር ኪያ የምትባል ልጅ ልጅ ቢኒ አሜሪካ ወስድሻለሁ ብሎ 600,000 ብር ሰጥቼው ክዶኛል ብላ ስትናገር ልጅ ቢኒ እንደዚህ አያደርግም ስሙን ለማጥፋት ነው ብለን ልጅቷ ላይ ወረድንባት። ማንም አላመናትም ነበረ። ሁላችንም ለልጅ ቢኒ ነበረ ስንጮህ የነበረው አያደርግም ብለን ማለት ነው። ከየት አመጣሽ? አረብ ሀገር ሆነሽ 600,000 ብር እንዴት ከየት አምጥተሽ ሰጠሽው? ምናምን ወላ ብለናት ብዙ ነገር ብለናታል ልጅቷ ሀታ እኔንም ጨምሮ ማለት ነው። ምክንያቱም ልጅ ቢኒ የቤተ ክርስቲያን ልጅ ነው፣ አይሰርቅም፣ አይክድም ብለን ስላሰብን፣ ነገር ግን ቢዘገይም እውነት መውጣቱ አይቀርም እና ዛሬ የልጅቷ ሀቅ ወጣች። በጣም ደስ ብሎኛል።
ምንድን ነው እቺ ልጅ ለ process ብላ ነው የሰጠች። ገባ? Process አሜሪካ የምትመጣበት ብላ ነው የሰጠች። ስለዚህ ይህን ነገር አረግልሻለሁ ካልካት ቢያንስ የ process ኡን ነገር እንኳን የጀመርክላት ነገር የለም። ገባ? ለምን ተደረገ? እስቲ እሱን አሁን በእሷ ቦታ ሆነ የውና
ልክ እኮ ነህ እኮ። እሱ ትክክል እኮ ነህ። እሱን ነው አስተካክላለሁ የምልህ። የጠፉ ጥፋቶች አሉ፣ የተበላሹ ነገሮች አሉ እና እሱን ነው አንደኛም detail አወራለሁ የምልህ። የሚከፈለውንም ነገር ደግሞ ከፍላለሁ፣ ችግር የለም። እኔ ጋር ምንም ችግር የለም። ግን I need some time ነገሮችን ለማድረግ
ምን ያህል ለምሳሌ ሙሉን ላታረግ ትችላለህ፣ ግን በየወሩ ይሄን ያህል ልሰጣት ቃል እገባለሁ ካልከኝ ያ ነገር ገባ ከሌሎቹም ጋር እንዳያገናኝን ሌሎቹንም በደንብ ልነግርበት እችላለሁ።
እሱን ነው የምልህ። እኔ አሁን social media ላይ ምንም ነገር እንዲወራ ነው የማልፈልገው። ይሁን አንተ ልጅቷ
ተወርቷል፣ ሰው መጥቷል።
እሱማ ተወርቷል አውቃለሁ እኮ ይሁን። አንተ አሁን ማድረግ በምትችለው መንገድ አውራት አድርግና እኔ የሚገባኝን ነገር አደርጋለሁ። ለእሱ ደግሞ ትንሽ ጊዜ ነው የምፈልገው። ይገብተዋል ይሁን።
እሺ አሳውቀኝ።
ለማስተካከል
ምን ያህል ጊዜ ያስፈልጋል? አሁን በየወሩ ይሄን ያህል ነገር ማድረግ እችላለሁ የምትለው ምን ያህል ሊሆን ይችላል? አሁን ለምሳሌ 200ም ዶላር ሊሆን ይችላል፣ 300ም ሊሆን ይችላል። በየወሩ ይሄን ያህል ነገር ላደርግ እችላለሁ የምትለው በምን ያህል ጊዜ ነው? እንዳለማ በአንዴ መጠየቅ ይከብዳል።
እሱን ለማመቻቸት አሁን እውነት ለመናገር to be honest ያው የሆነ ታውቃለህ እዚህ ሀገር ስራ ለማግኘትም እና አሁን ቅርብ ሰዓት ነው ስራ ያገኘሁት፣ እግዚአብሔር በሚያውቀው ማለት ነው። ገና አሁን የሚዳዳ ሰው ታውቃለህ፣ ገና ነገሮችን ለማስተካከል እየዳዳው ያለሁበት ሁኔታ ላይ ነኝ ያለሁት። እና ያው ወንድሜ ስለሆንክ ነው everything detail አሁን ያለሁበትን situation እየነገርኩ ያሉት። ከአንተ በላይ ማንም ሰው ሊረዳኝ አይችልም። ገብቶሃል አባባሌ? እኔ በጣም even social media ላይ ወጥቶ እንደዚህ በመባሉ personally ምን ያህል አይምሮ ሊጎዳ እንደሚችል ልነግርህ አልችልም። ምን አይነት ነገር ውስጥ እንዳለው ልነግርህ አልችልም።
ይሄ ነገር ግን እንደሚመጣ አታውቅም ነበር bro? አሁን ለምሳሌ
አላውቅም እውነት ለመናገር።
እንዴት አይኖርም? አንድ ሰው የሆነ ነገር አድርጎ ይሄን ነገር አድርጋለሁ ብሎ promise ኡን broke ሲሆን ሰው ሌላ ቦታ እንደሚሄድ እንዴት አታውቅም bro? አንተ የ social media ሰው ነህ። Social media ላይ ብዙ ቆይተሃል። እንደዚህ አይነት ችግሮች not only her፣ ከእሷ በፊት በፍቅረኛ ደረጃ 1.3 ሚሊዮን ብር የጠፋ ብር አለ።
በነገር ላይ የተባለው ጠቅላላ በሙሉ ውሸት ነው። ይኸውልህ የተባለው ብር በጠቅላላ የሚባለው ነገር በሙሉ proof ነገር ያምጡልኝ። እኔም ዝም ብዬ እንትን አላደርግም።
Proof ያምጡ። እሺ።
ይሄ የሚባለው ነገር በጠቅላላ ሁሉንም አትመን አንተም ራስህ።
ሁሉንም አላመንኩም። የተወሰኑ ሰዎች ነው የሚሉ፣ አንድ ሶስት ሰዎች ነው ያሉ bro።
አሁን ይሄ የተባለውን በጠቅላላ proof የሆነ ነገር መረጃ ይስጡ። የተላከበት ብር ደረሰኝ በጠቅላላ ያዝልኝ። እኔ ማድረግ የሚገባኝን ነገር አደርጋለሁ።
የዚህ ልጅ አለ ሙሉ በሙሉ ታውቃለህ።
I promise ዮኒ፣ እኔ ለአንተ ቃል እገባላለሁ ዮኒ፣ አንተ
የዚህ ልጅ ግን አለ ሙሉ በሙሉ።
እኔም ማስተካከል የሚገባኝን ነገር አስተካከላለሁ። በቃ አንተ ማድረግ ያለብን በአንተ በኩል።
እሺ፣ ጊዜ አልሰጠኝም bro። ጊዜ ካልሰጠኝ ይገረግኝታ
እሱን ለማመቻቸት ዮኒ፣ እሱን ለማመቻቸት እኔም እንዳስብበት ጊዜ ስጠኝ ዮኒ። I have to ገብቶሃል፣ ማሰብ አለብኝ። አሁን ነው ስራ የጀመርኩት ብያለሁኝ። ገብቶሃል። So የወር ወጪ ይሄን ምንድን ነው ማድረግ ያለብኝ፣ እንዴት ነው መሆን ያለበት የሚለውን ነገር ላመቻች እና ለራስህ አሳውቃለሁ።
ልጅቷንም ይቅርታ ጠይቃት፣ ምክንያቱም ተጎድታለች።
እኔ promise፣ እኔ ችግር የለውም። እኔ አድርግ የምትለኝን ነገር አደርጋለሁ። በግል
ልጅቷ ይቅርታ ይገባታል። ምንም ያጠፋችው ጥፋት የለም። ምንም።
አደርጋለሁ ዮኒ። Personally እንዳልኩ ግን በእኔም ቦታ ሆነ ብታስብ የፈለገ ጥፋት ቢኖርብኝ አይምሮ ምን ያህል እንደተጎዳ ግን እንደ ወንድም እንድትረዳኝ እፈልጋለሁ። ሀሳቤን ተረድተኸኛል አባባሌ?
Yeah፣ ግን ምንድን ነው እኔ የምልህ አሁን ምን መሰለህ፣ እኔ ላጠፋሁት አንዳንዴ ስናጠፋ ለሚመጣው ነገር ኃላፊነት መውሰድ አለብን።
ትክክል፣ እሱ እውነት ነው።
ገባ? ጥፋቱ ባይጠፋ ማንም ስምህን አያነሳም። ጥፋት ስላለ ገባ? ከ2 ዓመት በላይ እቺ ልጅ አረብ ሀገር ነው የምትኖረው። ምንም የሌላት ልጅ ናት። እናቷ የታመመባት ሰው ናት። በጣም ችግር ውስጥ ያለች እና ራሷን ልታጠፋ ያለች ሰው ናት። ገባ? ይቺን በዛ pain ያለች ልጅ አንተ አሁን family ዎች አሉ፣ ጓደኞች አሉ፣ ብዙ ሰዎች አሉ። ተፍ ተፍ ብለህ የእሷን ነገር አድርገህ የፈለገው ነገር ቢሆን እኮ ችግር የለውም። ገባ? የሌሎቹ I don't care፣ ወደው ለሰጡ አፍቅረው ለሰጡ ምናምን I don't care። ግን እቺ ልጅ አሜሪካ ልምጣ ብላ ለሰጠችው process ማካሄጃ ተፋልጣ ኧረ በቃ ተበላሸብኝ ጉዳይ፣ ኢትዮጵያ ሄጄ ቆይቼ ነበረ፣ እንደዚህ ቃል ገብቼላት ነበረ፣ ባካችሁ ተባበሩኝ፣ ሰርቼ ከፍላችኋለሁ ብትል family ዎች እዚህ ነው ያሉት በሙሉ ያው አንዳንድ ሺህ አድርገው ይገጩና ይገላግለዋል። ከዛ ቀስ ብለህ እንደ family
ሁኔታዎችን አመቻቻለሁ። ማርያምን ነው የምነግርህ፣ ቃል ገብቻለሁ። ዮኒ፣ አንተ ብቻ ማድረግ የሚገባህን ነገር ነገሮችን ብቻ አንተ አብርድልኝ ዮኒ። እሺ።
ጥሩ ጥሩ። ስለዚህ እንዳታሳፍረኝ አደራ፣ በሰማይ አደራ በምድር።
እኔም አልፈልገው ነገርኩ። የ social media ላይ ወጥቼ እንዲህ እንዲህ ማለትም አልፈልግም። በቃ ከዚህ በኋላ ነገርኩ። በቃ social media ላይም አልገባም። በቃ ከዚህ በኋላ እሱ በራሴ ቃል የገባሁት ነገር ነው። ገብቶሃል አባባሌ?
ጥሩ። ይቅርታ፣ ልጅቷ የይቅርታ voice mail ማግኘት አለብኝ። ልጅቷ ይቅርታ የኔ እመቤት፣ ነገሩ አልተስተካከለልኝም፣ ተበላሽቶብኛል፣ ጊዜ ስጭኝ እከፍላለሁ የሚለውን ነገር ከእሷ ጋር voice mail አስቀምጠህ መስማት ፈልጋለሁ።
ችግር የለውም። እኔ እሷን ማውራት ትክክል፣ እሷን አወራታለሁ። አንተንም detail አወራለሁ። አንተ ብቻ በአንተ ጋር ነገሮችን ማብረድ ያለብን ነገሮች አስተካክል። በቃ ይሁን፣ ይህን ነው ልል የምችለው።
መልካም መልካም። ቢኒሻ በርታ፣ ምንም ችግር የለም።
በቃ በጣም ሰልችቶኛል። ያልዋሽም በጣም ነው የሰለቸኝ በዚህ ጉዳይ።
Yeah፣ ምክንያቱም እነሱም ትንሽ ልትፈርድባቸው አችልም፣ ልትፈርዳቸው ግን ማስተካከል እንችላለን።
በቃ ችግር የለም ይሁን።
ሰምታችኋል ቤተሰብ።
ደረስንባቸው ቁረቡ ይሉናል የነፍስ አባታቸው።
የጥንባታም አሽከር ግማታም ነው አሉ።
ተቀበይ እንግዲህ። እንቁራሪት እንቁር ተው እያለቻቸው ከሁለት አንዳቸው ዛጥ አለፈሳቸው።
ደግሞ አሁን ያሰግድ ፎቶ challenge ይለኛል። ምን አባ ነው ጀግንነት? በጀግንነት ገሎ ስለተያዘ መሰለህ ሰጥቻለሁ እጄን ነው ያለው። እና ምን አባ ነው እንኳን ሰጠህልን አማራን አዋረድከው ነው። ከትግሬ ጋር ስትሞዳሞድ ተያዝክ ነው ፎቶ challenge የምትለው። ጀግናችን እንኳን ተያዝክልን ነው። ደንቆሮ ጋለሞታ፣ የአማራ ትግል የማሲንቆ ገዝጋዥ የአዝማሪ ፖለቲካ። አሁን የአማራ ፖለቲካ ስታየው ሀብታሙ አያሌው አዝማሪ፣ አበበ በለው አዝማሪ፣ ታማኝ በየነ አዝማሪ፣ ሽመልስ አበራ አዝማሪ፣ ፋሲል ደሞዝ አዝማሪ፣ መሐሪ ደገፉ አዝማሪ፣ ጠቅላላ የአዝማሪ ትግል የእስክስታ ፖለቲካ። እኛን ቢከተልም አማራ ይድን ነበር። እኔ ደግሞ የቂጣቸው ትላልቅ የሆኑ ሴቶች ከምን እንደመጡ ቦርጫቸውን አንገብት ፋኖ በቃ ባንዲራ ተይዞ በዋሽንግተን ዲሲ በምን ይሄ ትግል መሰላት። ይቺ ደንቆሮ ጋለሞታ ፈረስ ፊት ፊቷን በሙቋ ባጥባት ወንድ ናይጄሪያ ነው የምትመስል። ድምጿ ክፋት መግላ ክፋት የገዛቸው ግን 15 20 ሰዎች መሳሪያ ይዘው ልታያቸው ይችላሉ። እስክንድር ነጋ በየትኛው አቋሙ ነው? በየትኛው የትግል መስመር ነው? በየትኛው ጀግንነት፣ በየትኛው የስነ ልቦናው ነው የአማራ ሕዝብ መሪ የሚሆነው? ይሄ ሸለመጥማት መነሻ አማራ መድረሻ ኢትዮጵያ ብሎ ነው የመጣ። ለምን የሚስቱ ወገኖች ጋር ሄዶ መድረሻ ትግሬ መድረሻ ኢትዮጵያ ብሎ አልመጣም? ኦሮሞች ያሰማሩት ጋር ሄዶ መነሻ ኦሮሚያ መድረሻ ኢትዮጵያ ለምን አላለም? ይሄው እንደ ሻይ ቤት ፎጣ ማንም እየመጣ የሚጠርግበት አማራ ጋር ስለሚያላግጥ ነው። እስክንድር ነጋ ስብሰባ ይጠራል፣ ሰውን ያለዝበዋል፣ ጸጥ ያደርገዋል የአዲስ አበባን ወጣት። ከዚያስ አዳራሹን ተከለከልን ብሎ ይበትነዋል። ባልደራስን አስቡ፣ መስርሶት ጠፍቷል። በየትኛው አገር ነው ለአንዲት ከተማ የፖለቲካ ፓርቲ የሚመሰረተው? ለመላው ኢትዮጵያ እንጂ። ይሄ ሰውዬ እኮ የአብይ አህመድን የኦሮሞች ስልጣን legitimate ለማድረግ
በጣም ይገርማል አይደል? መቼም በየቀኑ የሚገርም ነገር መሰማቱ አይቀርም። በጣም የሚገራርም ነገር ትሰማላችሁ። ኢትዮጵያ ውስጥ በጣም ብዙ ነገር እየተደረገ ነው። ያ ብዙ ነገር እየተደረገ ነው። ያንን እየተደረገ ያለን ነገር ግን ይሄ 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 ብሎ መዘርዘር አያስፈልግም። ሁሉም ሰው ስለሚያውቀው ማለት ነው። አንዳንድ ጊዜ የምንናገረው ነገር for fact የሚታይ ነገር ላይ የምንናገራቸው ነገሮች እንደዚህ መጋነን ባይኖራቸው መልካም ነው። መጋነን ሲባል እውነት ኢትዮጵያ እንደ ኢትዮጵያ ነው ወይስ ደግሞ አዲስ አበባ እንደ አዲስ አበባ እና ክልሎች እንደ ክልል ነው የምንናገረው የሚለውን ነገር ማወቅ ማሰብ ያስፈልጋል ብዬ ነው የማስበው። ኢትዮጵያ እንደ ኢትዮጵያ ከሆነ የምናወራው ኢትዮጵያ በዚህ ሰዓት አዲስ አበባ ላይ ወይም አዲስ አበባ አካባቢ ላይ እየተደረገ ያለውን አይነት እንቅስቃሴ በየትኛውም የኢትዮጵያ ከተማ በየትኛውም የኢትዮጵያ አካባቢዎች ላይ አለ ወይ ነው ጥያቄው። አዲስ አበባ ተቀይሯል ወይ? ብዙ ነገር ተቀይሯል። አዲስ አበባ ይሄ ለውጥ ሲመጣ ሌሎች ነገሮች አልተካሄዱም ወይ? ሌሎች ችግሮች የሉትም ወይ? ብዙ ችግሮች አሉት። አንዳንድ ጊዜ ብዙሃኑን ሕይወት ያማከለ ነገር ብንናገር የብዙሃኑ ሰው ፍላጎት የሆነን ነገር አሟልተናል ወይ ነው ጥያቄው እንጂ አዲስ አበባ ከተማማ በጣም አምሯል። አዲስ አበባ አንድ ከተማ ነው። በኢትዮጵያ ውስጥ ምን ያህል ከተሞች አሉ? በምን ያህሎቹ ከተሞች ውስጥ ምን ያህል ለውጥ አለ? ምን ያህል ስራስ ተሰርቷል የሚለውን ደግሞ መጠየቅ ነው። እንደዛ compare አድርገን የምናየው ከሆነ፣ እንደ ኢትዮጵያ እያየነው ከሆነ እሱ የሚናገረው ነገር እንግዲህ የእሱ መልስ እዛ ጋር የተመለሱ መልሶች wrong ይሆናሉ ማለት ነው። እንደ አዲስ አበባ አይተን ከሆነ እየተናገርን ያለ ነው አዲስ አበባ ውስጥ እየተሰሩ ያለው፣ እሱም mention ሲያደርገው የነበረው ነገር ምንድን ነው? አድዋ 00 አካባቢ ነው እያለ ያለው እንጂ even አዲስ አበባን በአጠቃላይ አንስቶ አይደለም ሲናገር የነበረው ማለት ነው። በጣም የሚገራርም ነገር ነው። ቤቲ የምትናገረው ነገር የሚገርም ነገር ነው። እና በአጠቃላይ ብቻ የሰውን ልጅ የአስተሳሰብ ልዩነት፣ የሰውን ልጅ የእይታ ልዩነት፣ የሰውን ልጅ እንደ መልኩ የተለያየ አስተሳሰብ መኖሩን ስታስቡ ይገርማል። እውነት ለመናገር በጣም ነው የሚገርመው። እኔ በጣም በጣም በየጊዜው በየሰዓቱ የምሰማው ነገር በጣም የሚያሳዝን ነገር ነው፣ እውነት ለመናገር ማለት ነው። At least 30 እስከ 40 እስከ 50% የሚሆነው ኢትዮጵያዊ ችግርን እየተጋፈጠ ያለ፣ ችግር ውስጥ ያለ ሰው ነው። እንግዲህ እዛ ውስጥ የእነኛ ሰዎች ደግሞ ኢትዮጵያውያን ናቸው ማለት ነው። አዲስ አበባ ላይ ተመችቶት የሚኖር ሰው አለ ወይ? ድሮም አለ፣ አሁንም አለ። አንድ ከተማ ሲለማ አብሮ ተያይዞ መጥፋት እንዳለም ደግሞ ማሰብ አለብን። ስለዚህ እኔ በጣም መግለጽ እስከሚያቅተኝ ድረስ አንዳንድ ሚዲያ ላይ ወጥተው የሚናገሩ ሰዎች የሚሰጡት አስተያየት ከባድ ነው ለመስማት ወይም ደግሞ ለማየት ሁላ እስከሚከብድ ድረስ ማለት ነው። ምን ለማለት ነው? አንዳንዴ እውነታን መካድ ጥሩ አይደለም። እውነታን መካድ ጥሩ አይደለም ስል ምንድን ነው? አዲስ አበባ ላይ የተወሰነ ቦታ ላይ ለውጥ የለም ወይ? ለውጥ አለ። ለውጡ እንዴት ነው የመጣው? ሌላ ጥያቄ ነው። ያንን ለውጥ ሲያመጡ እንዴት ነው የመጡት? ሌላ ጥያቄ ነው። በአጠቃላይ በዚህ ቪዲዮ ውስጥ ብዙ ነገር አይታችሁበታል ብዬ አስባለሁ። ብዙ ነገር የአስተሳሰብ ለውጥ matter ያደርጋል ያለችው ላይ ትክክለኛ ነገር ነው። የአስተሳሰብ ለውጥ የትም ቦታ ላይ ብትሄድ፣ የትኛውም ደረጃ ላይ ብትደርስ፣ የትኛውም ቦታ ላይ ብትቀመጥ አንተ ራስህን upgrade እስካላደረግክ ድረስ የአስተሳሰብ ለውጥ ታመጣለህ ማለት አይደለም። ቦታ ብትቀይር፣ ስልጣን ብትቀይር፣ ለምሳሌ በአንድ ነገር ላይ የተማረ ሰው ትልቅ ደረጃ ላይ ቢደርስም ወይም ትልቅ ስልጣን ቢይዝም ለውጥ አያመጣም። እውቀቱ ያው ነው። ስለዚህ ምን ማለት ነው? ከቦታ ነው እንጂ የሚቀይረው እውቀቱን አያዳብርም ማለት ነው። ስለዚህ ምንድን ነው? ራሱን ማስተማር አለበት ነው ትልቁ ነገር ማለት ነው። ሰዎች በእነሱ አመለካከት ልክ ዓለምን ወይም ደግሞ ሀገርን ሲሰፍሩት ያንሳል። ምክንያቱም አሁን እሱ የተናገረውን ነገር ሌሎች ሰዎች ደግሞ ሰፋ አድርገው ሊዘረዝሩት ይችላሉ። ብዙ ምክንያቶችን እያመጡ ሊናገሩ ይችላሉ። ስለዚህ የእኛ የሰዎች አስተሳሰብ የሚቀየረው upgrade የሚያደርገው በመማር፣ በማንበብ፣ ብዙ ነገር በማድረግ ነው እንጂ ተመሳሳይ የሆነ level ን፣ ተመሳሳይ የሆነ ህይወትን እየኖርክ ወይም ደግሞ ተመሳሳይ ነገርን እያደረግክ ከአዲስ አበባ ወደ አዳማ ወይም ደግሞ ከአዲስ አበባ አሜሪካ ብትመጣ አንተ አንተ ነው የምትሆነው እንጂ ለውጥ አታመጣም። ለውጥ የምታመጣው ከአዲስ አበባ አሜሪካ በመምጣት ሳይሆን በመማርህ ነው። አዲስ አበባ ላይ ሆነም ራስን update ማድረግ ትችላለህ። አሜሪካ ላይ ሆነም ራስን update ማድረግ ትችላለህ። ስለዚህ ለውጥ ማምጣት የሚቻለው ቦታ በመቀየር ሳይሆን በመማር ነው ነገርየው መልእክቱ፣ የቪዲዮዋ መልእክት፣ የእሷ ቪዲዮ መልእክት ማለት ነው። እና አንዳንድ ጊዜ ብዙ ነገርን ስታዩት በራሳችን እይታ ልክ ስለምናየው የሰዎችን ሀሳብ ለምን እንዲህ ነው ብሎ ለመግለጽ ይከብዳል። እውነት በጣም ይከብዳል። እና በጣም ነው ያዘንኩት። እውነት ለመናገር በጣም ነው ያዘንኩት። በብዙ መልኩ እጅግ በጣም ብዙ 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 የሚያሳዝን ነገር ታያላችሁ፣ ትመለከታላችሁ። እና እንግዲህ ከዛ ውስጥ እነዚህ ቪዲዮዎች ናቸው። እና አንዳንዴ ሀገርን እንደ ሀገር ብናይ መልካም ነው ብዬ አስባለሁ። እውነት ለመናገር ሀገርን እንደ ሀገር የሚያይ እየጠፋ ነው በአሁን ሰዓት። ሁሉም በየራሱ ፍላጎትና የኔ ብሎ በሚያስበው ልክ ነው እያሰበ ያለው ብዬ ለማስበው። በአጠቃላይ እንግዲህ ይሄ ቪዲዮ ሀሳቡ ያ ነው የሚመስለው። እና እንግዲህ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር አይለያችሁ፣ ይመቻችሁ።
ውበት ሚስጥር ነው